ተስፋ የምንጥልበት ነው። ሁላችሁም በዱዓችሁ አስታውሱ፣ እባካችሁ አክብሩልኝ።
ሰላም አለይኩም። አይ ይቅርታ አላረፈድኩም። እንደውም ከሰዓቴ በፊት ነው የተገኘሁት እና ስድስተኛ ተናጋሪ ነህ ስባል እዚሁ መዘጋጃ ስብሰባ አቋርጬ ነው የመጣሁት እና አለባበሴን እንደውም ጂንስ እና ሌላ ልብስ ነበር የለበስኩት። ለዚህ ፕሮግራም ክብር ስል ይሄን ልብስ ቅድም የገባሁት በእውነት እኔ ቅር ብሎኛል፣ አፉ ብያለሁ። እና እዚሁ መዘጋጃ ስብሰባ ገብቼ ስድስተኛ ተናጋሪ ስለሆንኩኝ ስድስተኛ ተናጋሪነቴ አክብሬ ስመጣ ተጠራህ ስለተባልኩ ነው። እና አይ ችግር የለም ነገር ይሄኛውን ሰው እና ደግሞ ይሄ ነገር broadcast ይደረጋልና አርፋጅ ሲባል ደስ አይልም ብዬ ነው። በዚህ ግን አንድ ነገር ተናግሬ ልውረድ። እኔ የሙስሊም community የእኛ ዘመን ከነ ጋሽ ብሬ፣ ይቅርታ ጋሽ ብርሃኑ በጣም ስለምወደው ከሱ ጀምሮ ያለ ነው። ሞኝ ሰው ከራስ በላይ ውደደኝ ይላል የሚል አስተሳሰብ ነው የሚሰማኝ። እኛ የሙስሊም የታሪክ ተመራማሪዎች፣ የታሪክ አዋቂዎች፣ ሌሎች ምናምን ሌላ ሰው እንዲጽፍልን ለምንድን ነው የምንፈልገው? ምንስ አግብቶት ነው ስለ እኔ ስለ መሐመድ ሌላ ሰው የሚጽፍልኝ? እኔ እጄ ምን ይሰራል? እና እዚህ ያለን ሰዎች ምንድን ነው እጃችን የሚሰራው? አእምሯችን ምንድን ነው የሚሰራው? አስተሳሰባችን ምንድን ነው የሚሰራው? ለምንድን ነው ሁል ቀን የራሳችንን ስንፍና፣ የራሳችንን አለመግባባት፣ የራሳችንን ጥፋት ወደ ሌሎች ሰዎች ስናስተላልፍ የምንኖረው? በየቤቱ፣ በየመንደሩ፣ በየጎረቤት ያለውን የተጻፈውን ነገር አንብብና የአያትህን፣ የቅድመ አያትህን፣ የቅምቅም አያትህን ታሪክ ጻፍ፣ ተመራመር፣ እወቅ፣ ከታሪክ ጋር ተግባባ፣ ተነጋገር። የዛን ጊዜ ማንነትህ ይወጣል። ለምንድን ነው ተክለ ጻድቅ መኩሪያን እማናመሰግነው? እዚህ ቤት ያለን ሰዎች ሁሉ እንደ ሙስሊም ተክለ ጻድቅ መኩሪያን ማመስገን አለብን። ተክለ ጻድቅ መኩሪያ የግራኝ አህመድ ወረራ ብሎ ባይጽፍልህ ኖሮ ከየት ታገኝ ነበር የኢማም አህመድን ታሪክ? ማን ሙስሊም ነው የጻፈው? ማንትሴ የሚባል ፖርቹጊዛዊ የፖርቹጊዞች ጀግንነት ብሎ ባይጽፍልህ ኖሮ ከኛ side የነበረውን ታሪክ ከየት ታውቅ ነበረ እንዴ? እኛ ክብር ያልሰጠነውን ጎዜ መስጊድ ፈረሰ፣ አመት ይሆነዋል። ከዚህ ውስጥ የጎበኘው ሰው ካለ እኔ ልሸልም። እሺ፣ አንድ ሰው። ጡሩ ሲና ተቃጠለ፣ ሄዶ የጎበኘ አለ? ያወራስ ሚዲያ አለ? Islamic media? ስለምንድን ነው ታዲያ ሌላ እንዲያወራልን የምንፈልገው? እዚህ ጎረቤታችን ደጃዝማች ኡመር ሰመተር የሚባል ትምህርት ቤት ፈርሶ የቁሳቁስ መሸጫ ሲሆን ያንን የመሰለ ጀግና የመጀመሪያው የሁለተኛው ዓለም ጦርነት መጀመርን ያበሰረ ጀግና ጣሊያን በገንዘብ ሲደልለው ጣሊያኖች በእርግጠኝነት የሶማሌ ሕዝብን እንወራለን፣ እርግጥ ማን ነው የሶማሌ ሕዝብን ከኛ ጋር እናደርጋለን ብለው እርግጠኛ ሆነው lobby ሲያደርጉት ሲደራደሩት እኔ እንደ ዘመዶቼ ጫት እየቃምኩ የምጠብቅህ እንዳይመስልህ፣ ውሃ የጠገበ መትረየሴን ይዤ እጠብቅሃለሁ፣ ና ይዋጣልን ያለን ጀግና ትምህርት ቤት አፍርሰህ የቁሳቁስ መጋዘን አድርገህ ዛሬ ምናምን አልተደረገልኝም ማለት ይሄ በጣም ያስነውራል። ስለዚህ ራሳችንን እናክብር፣ ከታሪካችን ጋር እንተዋወቅ፣ አገራችንን እንወቅ፣ ወደ ማንነታችን እንመለስ። ትልቅ ህዝቦች ነን፣ ትልቅ ህዝቦች ነን። ኢትዮጵያውያን እንደ ኢትዮጵያውያን አስገራሚ ጨዋ ህዝቦች ነን። ኢትዮጵያውያን ሙስሊሞች እንደ ኢትዮጵያዊነት ይህንን መስክሮልሃል ቁርአን፣ መስክሮልሃል ሐዲስ፣ መስክሮልሃል ሳይንስ፣ መስክሮልሃል የዓለም ፍልስፍና። መውሰድ ያንተ ፋንታ ነው። መውሰድ ያንቺ ፋንታ ነው። መውሰድ የኔ ፋንታ ነው። አሊያ እንደ ሞኝ ሰው አናስገባም ሰርገኛ የሚል የሰርግ ቤት ምንድን ነው የውሸት ፉክክር አንውደድ። አናስገባም ሰርገኛ ብሎ በር ዘግቶ የሚጨፍረው ሰውዬ ከ5 ደቂቃ በኋላ እህቱን ወስዶ ሚስት እንደሚያደርጋት እያወቀ ለድራማ አይደል አናስገባም ሰርገኛ የሚለው፣ ገንጥላው ስታልፍ ሽል ነው የሚለው። ስለዚህ ታሪክህን ቀማ፣ ፈልግ።
የደበቀብህ ሰው ካለ ቀማ። በየበርህ በየቤትህ ሂድ ወሎ፣ ሂድ ጎጃም፣ ሂድ ጎንደር፣ ሂድ ራያ፣ ሂድ ጉራጌ ሀገር ደቡብ፣ ሂድ ሀዲያ፣ የተጻፈልህን በአጀም አማርኛ ዓለም ላይ አዲስ ቋንቋ create አድርገዋል አይደል? ኢትዮጵያውያን ሙስሊሞች ቃሉ እግር ምንድን ነው ፊደሉ አረብኛ የሆነ ሲነበብ ግን አማርኛ የሆነ ታሪካቸውን ጽፈዋል አባቶቻችን። አልተጻፈልንም የሚል አላነበብኩም ሌላ ጉዳይ ነው። አልተጻፈም ሌላ ጉዳይ ነው። እኔ አልደረስኩበትም ሌላ ጉዳይ ነው። በጣም ጀግኖች ዓለም ላይ 14ኛው ክፍለ ዘመን ላይ ጋሽ ተሾመ ልታርመኝ ትችላለህ፣ መሐመድ ልታርመኝ ትችላለህ። ኢብን ባቱታ የሚባል ኳታኝ እንበለው በአማርኛ ወይም ዓለምን የሚያስስ ሰው 14ኛው ክፍለ ዘመን ላይ ከካዛብላንካ መካ ድረስ የሄደ ሰው፣ ይህ ሰው በ14ኛው ክፍለ ዘመን ከአባ አካባቢ ሲደርስ ከአባ አካባቢ አንድ ዑለማ ነበሩ። የዓለም ዑለማዎች ትልልቅ ሰዎች ተሰብስበው በዙሪያቸው የሚቀሩ የሚማሩ፣ እኚህ ሰው ማን ናቸው ብዬ ጠጋ ስል ከሀበሻ ምድር እየመጡ ሰውን ሊያቀሩ በየጊዜው የሚመጡ ትልቅ ምሁር ናቸው ብሎ የዛሬ ስንት ዓመት የፈረደልህ፣ የዛሬ ስንት ዓመት ያንተ ዘመዶች፣ ያንተ አጎቶች፣ ያንተ አያቶች፣ ያንተ ቅድመ አያቶች የተማሩ የተመራመሩ ከ Islamic እውቀት አንጻር መሆናቸውን የመሰከረልህን ታሪክ ትተህ ወይም እዚህ አርጎባ አፍንጫ ስር እያንዳንዷ የአርጎባ ኮረዳ ባል ለማግባት ቁርአን ሐፍዛ ሌላን ሰው ማስተማር ግዴታዋ ነው የሚል ታሪክን ትተህ አይ እኛ ጃሂል ነን ልንል ነው እንዴ? በእኛ ዘመን አያስነውርም እንዴ? ስለዚህ ወንድሞቼ ወይም እህቶቻችን ወይም የሚዲያ ሰዎች እባካችሁ ልክ በጣም የሚያስቅ ክርክር ይነሳል ታሪክ ሲወራ አንዳንድ ጊዜ ምን ይሆናል መሰላችሁ? እኔ ሙስሊም ነኝ፣ ግማሽ ቤተሰቦቼ ሙስሊም አይደሉም። እና ስለ ሀገር እናወራ እናወራ እናወራና ልክ በሀገራዊ እውቀት ስበልጣቸው ዘመዶቼ ወደ መጣህበት እዛ አረብ ሀገር እንመልስሃለን ይሉኛል። አያታችን ግን አንድ ነው። እነሱ እኔ ሙስሊም ስለሆንኩ እነሱ ክርስቲያን ስለሆኑ የአንድ አያት ልጆች ሙስሊም በመሆኔ እኔ ኢትዮጵያ አይደለህም ስባል ለምን አምናለሁ እንዴ? ማን ነው ኢትዮጵያዊነትን ቆጥሮ የሚሰጠኝ? እኔ ነኝ እንጂ ቆጥሬ የምሰጠው። ስለዚህ በዚህ ልክ በዚህ ሞገስ ልክ ሀገራችን የጋራ ናት። ማንም ሊጽፍልኝ አይገባም፣ እጽፍለታለሁ እንጂ ከፈለገ ከጻፈልኝ በሀቅ ቀጥ ባለ ከሆነ እስማማለሁ። ምንም ጥያቄ የለውም። እሺ አይ ከተባለ ደግሞ ቢያንስ እኮ የታሪክ ምሁራን፣ የፍልስፍና ሰዎች፣ ሌሎች አመክንዮአዊ ሀሳብ ይዘን በመጻፊያ ሰዓታችን እንደገና ይጻፍልን አያስኬድም። ከእስልምና መሰረታዊ አስተሳሰብ ከመጀመሪያው ከተወረደልን ቁርአን ከኢቅራም ጀምሮ አያስኬድም። ስለዚህ ይቅርታ በጣም ንጉስ አጋፋሪ እና ምንድን ነው እሳቤው ዋናው ጉዳያችን እኛ ትልቅ ህዝቦች ነን። እኔ አንድ ማስረጃ ልስጣችሁና አቆማለሁ። እኔ ብዙ አድዋን ሳስብ ላለፉት 11 12 ዓመታት ዝክረ አድዋ የሚል ማንም ባላሰበበት ዘመን እውነቱን መናገር ስላለብን ነው ፕሮግራሙን የጀመርኩት። ያኔ እንደ ዛሬው ይሄ አድዋ አድዋ የሚሉት ዛሬ በየቦታው ኢትዮጵያኒዝም የሚያስፋፉት ሰዎች እንደውም የሀሳቡ ተቃዋሚ ነበሩ። አሁን በጣም እንግዲህ አንደኛ የሆኑቱ ማለት ነው የዚህ ሀሳብ ደጋፊ እና ሶስት ጠላት ነበረብን። እውነቱን ነው የምነግራችሁ። አንደኛ ጠላት ዘመዶቼ ሙስሊሞች ምን መስሏቸው አድዋ የሚኒሊክ ብቻ ድል ነውና አንተ ሙስሊምን አቁም። ሁለተኛ ጠላቶቼ ጓደኞቼ ወያኔ ምናምን ምናምን ከፍሎ ነውና ብዙ አቁም። ሶስተኛ ጠላት የመንግስት ሰዎችና ሚዲያ ድሮ ናፋቂ ነውና ምናምን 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 አቁም። ስለዚህ ማንም ደጋፊ አልነበር። እኔ ግን አድዋ ሲገባኝ የኔ ነው። ቅድም አህመድ ይበል አይበል አላውቅም። እኔና አህመድ script ሁሉ አጥንተን ነበር አብረን የምንወጣ መስሎን እና የወሎ ፈረሰኛ ሰራዊት 15,000 ነው ይላል ታሪኩ። አይ 25,000 ነው ይላሉ ሰዎቹ።
እንደው ምንም አልተዋጋም ብለን 5,000 ተዋጋ እንኳን ብንል 5,000 ሰው አልነበርም ጦርነቱ ላይ? ግን ቁጥሩን አስቡት። እሺ፣ ከሀረር ቀዳሚ ጦር ይባላል። የሀረር ጦር special ጦር ነው። በልዑል ራስ መኮንን ይመራል። ዶክተር ላጲሶ አሉ፣ ማረም ይቻላል። ቀድሞ ነው የደረሰው። አዲስ አበባ ደርሶ አምባላጌ የነበረውን ጦርነት ለመጀመሪያ ጊዜ በአስደማሚ ሁኔታ፣ በአስገራሚ ሁኔታ ድል ያደረገው ሰራዊት አብዛኛው የፊታውራሪ ገበየው ቢሆን ከደቡብ ምዕራብ ኢትዮጵያ፣ ከደቡብ ኢትዮጵያ የመጣ ነው። እሱም ቢሆን እንደው የለውም እንበለውና ሰራዊት እንደው አንድ ሙስሊም የለውም። እሺ፣ የጅማ አባጅፋር ጦር በጣም የሚያስገርመው ጅማ አባጅፋር ጦራቸውን ይዘው ወረኢሉ ድረስ ሄደው ተመልሰው አዲስ አበባን በግዛት አስተዳዳሪነት ሚኒሊክ ተዋግተው፣ ምናልባት ሚኒሊክ ቢሞቱ አባጅፋር እዚህ አልጋ ጠባቂ ነበሩ። አባጅፋር ብቻ ሳይሆኑ አራት ትልልቅ መኳንንት አልጋ የሚጠብቁ እዚህ ተቀምጠው ነበር። አንዱ ግን አባጅፋር ናቸው። የአባጅፋር ጦር ግማሹ አልዘመተም። የሸዋ ጦር ላይ እንዴት አንድም ሙስሊም አይኖርም ብለው ታሰበ? በምን መመዘኛ ነው እኛ ከታሪካዊ ከፍታዎች አይመለከተንም እያልን በሚያስደንቅ ሁኔታ ተንሸራተን ወድቀን የምንሰባበረው? ስለዚህ ይህ ሀገር የኛ ነው። ይህ ሀገር የኛ ከሆነ ደግሞ እኛ በሀቅ በትክክል ልክ እንደ አባቶቻችን ተረቶች አሉ አይደል? ኢስላም ካበለ ቀኑ አዘነበለ፣ ኢስላም ከዋሸ ቀኑ ተበላሸ ተብሎ የተሰጠንን ክብርና ማዕረግ ይዘን በየመንደር ወደ ኋላ መልሱና የኪነ ጥበብ ሰዎች፣ የ art ሰዎችን ያደግኩበት ሰፈር እኔ እናቴ ቤት ሳድግ ትንንሽ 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 ቆርቆሮዎች ነበሩ። ማሜ ያለ የፊልም ሰው ነህ። ትንንሽ ትንንሽ ቆርቆሮዎች ስላችሁ ምንድነው የኮኮስ ቆርቆሮ፣ የቅባት የምናምን የምናምን እና ሁሉም ተበይደው መሀላቸው ተበስቶ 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 እናቴ ትንሽ የችርቻሮ ሱቅ ነበራት። እዛ ውስጥ የሰፈሩ ሰው ሁሉ ፍራንክ ያደርጋል፣ ይጻፍበታል። የከበደ፣ የገብረ መድህን፣ ያየለ፣ የምናምን። ሙሽሪት ታማኝ ናት። እሷ ጋር ይቀመጣል ሳንቲም፣ ሁሉም ስራ ሰርቶ ያስቀምጣል። ከዛስ እኛ ጎረቤት ደግሞ እማማ ካሚላ የሚባሉ አሉ። የኔን አባት ጨምሮ ከ50 ሰው በላይ ያሰለሙ፣ ቁርአን አላከተሙ፣ አላፈዙ፣ ምንም የሚያውቁት ታሪክ የለም። ግን ቤታቸው ከዚህ አዳራሽ ይበልጣል። ትልቅ ዳቦ ቤት አላቸው። ማንኛውም የኮልፌ ሰው መጥቶ ቁርሱን ይበላል፣ ቡና ይጠጣል፣ ሻይ ይጠጣል። በዓመት ሁለት ጊዜ መውሊድ ያወጣሉ። ለሙስሊም በሬ ይታረዳል፣ ለክርስቲያን በግ ይታረዳል። ማንኛውም ሰው እማማ ካሚላ ካሉት ትዕዛዝ ውጪ እኛ ሰፈር አይወጣም። የቀበሌ አብዮት ጠባቂ ብሔራዊ ውትድርና ሊወስድ ወጣቶችን ሲያባረር ወጣቶቹ ግር ብለው እዛ ግቢ ከገቡ፣ ኧረ እማማ ካሚላ ግቢ ገቡ ነው። ስለዚህ እኚህ ሴትዮ ለሀገር አልሰሩም የምንለው በምን መመዘኛ ነው? ሀገር ማለት ምንድን ነው? Concept ኡ እሳቤ። ሀገር ማለት እኔ፣ አንተ፣ እሷ፣ እሱ ስለሆነ እኛ ወደ ከፍታችን ወደ ተፈጠርንበት ማንነትና አስተሳሰብ ስንመጣ የዛን ጊዜ የዚህ ዘመን ሙስሊሞች የእውነት የእውነት ስንዋደድ በማይገባን በቀላላል ሱናዎች፣ በሱሪ ማሳጠር፣ በመፋቂያ አያያዝ የሰው ሕይወት ማሳለፍ ስናቆም፣ እርስ በርስ መጋጨት ስናቆም፣ ትልልቅ ከፍታዎችን ላይ ስንመጣ፣ የኢትዮጵያ ቅርስንና ባህል ታሪክን በአግባቡ የሚያሳይ at least አንድ ሙዚየም ሲኖረን፣ አንድም ሙዚየም የለም። አንድ ሙዚየም። ከአፍሪካ መሪዎች ከ60% በላይ ሙስሊሞች ናቸው። በዓመት ሁለት ጊዜ አዲስ አበባ ላይ ይሰበሰባሉ። አንድም Islamic ቅርስ አያዩ። ስለዚህ ወደዚህ ከፍታችን ወደ ልኬታችን ስንመጣ የዛን ጊዜ ሌሎችን እንወቅሳለን። አሁን ግን አያምርብንም፣ ራሳችንን እንውቀስ። ሰላም አለይኩም።
ይህን ታላቅ ሰው ሳንጠራው ቢቀር ኖሮ ይቆጨኝ ነበር። ለይቅርታም እንዲሆን በማክበር ይህን ስጦታ
እስካሁን።
ጋዜጠኞች፣ አሁን መሐመድ ካሳ የተናገረውን ነገር ከኔ ከንጉሱ assignment ወይም የቤት ስራ ተሰጥቷችኋልና ሁላችሁም ከዚህ እልፍኝ ከወጣችሁባት ሰዓት ጀምሮ ይህንን እንድትሰሩ ታዛችኋል።